ሰው ወደ መንፈሳዊ ሕይወት በተለያየ ምክንያት ሊመጣ ይችላል። ተስፋ መቁረጥም ተስፋ ማድረግም ሊያመጣው ይችላል። ወይም ከእግዚአብሔር ጋር ለመኖር ምክንያት ፈላጊዎች መሆን የለብንም። አሁን ፈለግኩ ልትል ትችላለህ። አሁን መሻት ውስጥ ያለ ልትል ትችላለህ። እስከ ዛሬ ለምንድን ነው ያልነበረው ያ መሻት?
ዋስራየ
ሰው ወደ መንፈሳዊ ሕይወት በተለያየ ምክንያት ሊመጣ ይችላል። በተለያየ ምክንያት አሁን እያንዳንዱን ምክንያት መዘርዘር አንችልም። በሕይወቱ ባጋጠመው ነገር ተነሳስቶም ሊሆን ይችላል። በሰዎች ጉትጎታም ሊሆን ይችላል። በራሱም ተነሳሽነት ሊሆን ይችላል። ደስታም ሐዘንም ሊያመጣው ይችላል። ተስፋ መቁረጥም ተስፋ ማድረግም ሊያመጣው ይችላል። ሰው በብዙ ምክንያት ሊመጣ ይችላል ወደ መንፈሳዊ ሕይወት። ግን ምንድን ነው እነዛ ምክንያቶች ብቻቸውን ላያሻግሩን ይችላሉ። ሁልጊዜ ደግሞ ወደ እግዚአብሔር ለመቅረቢያ ወይም ከእግዚአብሔር ጋር ለመኖር ምክንያት ፈላጊዎች መሆን የለብንም። ከእግዚአብሔር ጋር የምንኖረው ለምንድን ነው ከተባለ የሕይወት ባለቤት እሱ ስለሆነ ነው። መነሻችንም መጨረሻ መድረሻችንም እሱ ስለሆነ ነው። ጅማሬያችንም ፍጻሜያችንም እሱ ስለሆነ ነው። ስለዚህ እግዚአብሔርን እኛ የምንከተለው ስለሰጠን፣ ስላልሰጠን፣ ስላደረገ፣ ስላላደረገ፣ ዘመናችን ጥሩ ስለሆነ ወይም ዘመናችን ጥሩ ስላልሆነ እንደዚህ ብለን አይደለም እግዚአብሔርን የምንከተለው። እግዚአብሔርን የምንከተለው እሱ ፈጣሪያችን አስገኛችን ስለሆነ፣ በመጨረሻም ደግሞ ለእኛ ዋጋ የከፈለልን፣ ራሱን አሳልፎ የሰጠ፣ የዘላለም ሕይወትንም ቃል የገባልን እሱ ስለሆነ ነው። ተስፋ የሰጠን እሱ ስለሆነ ነው እግዚአብሔር የምንከተለው። እና ሰው ወደ ክርስትናው ወደዚህ ወደ መንፈሳዊ ሕይወት ወደ ክርስትናው እንዳለን እንግዲህ ሰው የተጠመቀ ሁሉ ክርስትና ድንበር ውስጥ ገብቷል ብለን ስለምናምን፣ ግን ያ ሆኗል ማለት ይኖረዋል ማለት አይደለም። ግን ያንን ክርስትና የምትጠይቀውን ሕይወት ለመኖር መሻቱን በደንብ መመርመር አለበት። ለምንድን ነው የምሻው? ለምንድን ነው? ለምሳሌ አሁን ፈለግኩ ልትል ትችላለህ። አሁን መሻት ውስጥ ያለ ልትል ትችላለህ። እስከ ዛሬ ለምንድን ነው ያልነበረው ያ መሻት? ለዛ የሚሆን መልስ ሊኖርህ ይገባል። እስከ ዛሬ ለምንድን ነው ይሄ መሻት ያልነበረው? አይ በቃ ለክርስትና ቸልተኛ ስለነበርኩ እንዲህ እንዲህ ልትል ትችላለህ። ከዚህ በኋላ ሲያ ቸልተኝነት እንደማይመጣ ምን ማረጋገጫ አለ? ወይም እንዳይመጣ ምን እያደረግክ ነው? ምን ልታደርግ ተዘጋጅተሃል? ምን ነገሮች መስዋዕት ልታደርግ ተዘጋጅተሃል? እነዛ ነገሮች መኖር አለባቸው። ስለዚህ አንድ ሰው ውስጤ መሻት አለ ሲል ውስጤ መሻት አለ የሚለው በሀሳብ ደረጃ ዝም ብሎ መሆን የለበትም። እና አብርሃም እኮ መሻት፣ ቅድም ያነሳናቸው ታሪኮች መሻት ነበረው። መሻቱን ግን አሳይቷል። በምን ደረጃ በምን ጥልቀት መሻት እንደነበረው እግዚአብሔርን በተግባር አሳይቷል። ለምን ከዛ በፊት ሰምቶት የማያውቅ ድምፅ፣ ከዛ በፊት ምንም ልምምድ የሌለው አብርሃም ያ የሰማው ድምፅ ከዘመዶች ተለይ ከሀገርህ ውጣ ሲለው ለዛ ድምፅ ምላሽ ሰጥቷል። ለዛ ድምፅ ምላሽ የሰጠው ውስጡ ላለው መሻት ምላሽ መስጠት ስለፈለገ ነው። አብርሃም ውስጥ ላለው መሻት ምላሽ መስጠት የሚያስችል ሁኔታ ውስጥ ካላስገባህ ያ መሻትህ ከእግዚአብሔር ለሚመጣው ነገር ምላሽ ለመስጠት ዝግጁ አትሆንም። ያንን ሕይወት አብርሃም ከእውነተኛው አምላክ ጋር የሚኖርን ግንኙነት ምን ያህል እንደተጠማው እኮ ማሳያ ነው። ተጠምቷል። በቃ ስለተጠማ ልክ እግዚአብሔር ጥሪውን ሲያቀርብለት ልዋል ልደር አላለም። በቃ አላመነታም። ማለት እንደ ቀላል አንየው። የከፈለውን ዋጋ፣ የሰዋውን መስዋዕት ያደረገውን ነገር እንደ ቀላል አንየው።
ምንም ወደማታውቀው፣ እንደውም አንድ መጽሐፍ ላይ ምን አንብቤያለሁ፣ አብርሃም ወደ አለማወቅ ነው የወጣው ይላል። እና በጣም የሚገርም አድርጎ ነው የገለጸው። ወደ አለማወቅ ነው የወጣው። ሁሉን የሚያውቀውን ተከትሎ ወደ አለማወቅ ነው የወጣው። እሱ ግን ወደ አለማወቅ ነው የወጣው። ወዴት እንደሚሄድ አያውቅም ነበር። ምን እንደሚያወርሰው አያውቅም ነበር። ከለመደው ካወቀው ነገር ነው የወጣው። እና እግዚአብሔር ግን ሁሉን የሚያውቀው አምኖ ባለማወቅ ውስጥ ሆኖ ሲከተለው እግዚአብሔር አላሳፈረውም አብርሃምን። እና ዝም ብሎ መሻት የሚለው ነገር በሐሳብ ደረጃ ብቻ በውስጣችን ዝም ብሎ በሐሳብ ደረጃ ብቻ ከሆነ ይሄ ነው የሚሆነው። ግን በውስጣችን ያለው መሻት በዳዊትም ቃል መግቢያው ላይ እንደጠቀስ ነው እንደ ምድረ በዳ ተጠማችህ ነፍሴ ተጠማችህ እንዳለው በዚህ ደረጃ ከሆነ መሻቱ ልክ ነው። አንድ ሰው ለሻው ነገር ምላሽ ይፈልጋል። ለምሳሌ አንተ ውስጥ በጣም የሚጠጣ ነገር መሻት ከሆነ ምላሽ የሚሆነው ምንድን ነው? የሚጠጣ ነገር አግኝተህ መጠጣት ነው የሚሆነው። መብል መሻት ከሆነ ሰውነትህ መብል ሽቶ ከሆነ ያንን መብል፣ እረፍት ሽቶ ከሆነ ሰውነትህ እረፍት መሻት። አሁን ዝም ብሎ እንደው አንድ ቀን ባርፍ፣ እንደው ከነገሮች ተገላግዬ አንድ ቀን ባርፍ ብለን በሐሳብ ደረጃ እረፍትን የምንሻበት ጊዜ አለ። ሰውነታችን አእምሯችን አስገዳጅ ሁኔታ ውስጥ ከቶን ደግሞ እረፍትን የምንሻበት ጊዜ አለ። ሁለቱ በጣም ልዩነት አለ። ያኛው በሐሳብ ደረጃ ነው። ይሄኛው ግን ቁርጥ ውሳኔ፣ በቃ ያንን ነገር ለማግኘት ያንን ነገር ውስጥ በዛ ነገር ውስጥ ለማለፍ ውስጥ ትልቅ ግፊት አለ ማለት ነው። ስለዚህ ወደ መንፈሳዊ ሕይወትም ስንመጣ በዚህ አሁን ባልነው በሐሳብ ደረጃ እንደው አንድ ቀን መንፈሳዊ ሕይወትን ብኖር ወይም እድሜ 70 ሲደርስ 80 ሲደርስ መቋሚያ ገዝቼ ቤተክርስቲያን መሄድ እፈልጋለሁ። ይሄ ትረካ ነው፣ ተረት ነው፣ ይሄ ሐሳብ ነው የምታወራው። መሻት አይባልም። ይሄ መሻት ከውስጥ የሆነ መጠማት አለው። በቃ ከውስጥ የሆነ ጽኑ ፍላጎት አለ፣ ጽኑ ፍላጎት አለ። ያንን በነ ዳዊት ቃል መጀመሪያ የጠቀስናቸውን የነ ዳዊትን ቃል ያስቀደምነው ለዚህ ነው። በምሳሌ እኮ አስቀምጧል። የምድረ በዳ ፍየል ውሃን እንደሚጠማ ምን ያህል ነው እነዚያ የምድረ በዳ ፍየሎች ውሃ ሲጠሙ ያን ለማግኘት ምን አይነት ርቀት ነው የሚጓዙት? ምን ያህል ርቀት ነው የሚጓዙት? ለዛውም በምድረ በዳ ላሉ አራዊት ራሳቸውን አጋልጠው ማለት ነው። ለዚህ ነው በነገራችን ላይ የምድረ በዳ አራዊት ብዙ ጊዜ ለአደን በጣም የሚሰማሩት የውሃ ምንጮች አካባቢ ነው። ለምን? ያንን የምድረ በዳውን ቅጠል የበሉ የተለያዩ ሳር በል እንስሳት ወደዛ መጥተው ውሃ ሊጠጡ ሲሉ ነው በቀላሉ የሚያጠቋቸው። ልክ በዛ ደረጃ ያለ መሻት ማለት ነው። በዛ ደረጃ ያለ መሻት ማለት ነው። እና ያ ካልሆነ ግን ቅድም እንዳልኩት በቃ አንድ ቀን አንድ ቀን ይሄ መሻት አይባልም። ይሄ መሻት አይባልም። ይሄ እንደው ለሚጠይቀን ሰው ያው መጨረሻዬ ከዛ አያልፍም አይነት ነገር፣ በቃ መጨረሻ የሚሆነው ከዛ አያልፍም። ያው አንዳንዶች እንደዛ ነው የሚያስቡት። እድሜው እስካለ ድረስ በጉልበቱ እስከሚያዝበት ድረስ እንደፈለገ ሲሆን ይኖራል። ከዛ በኋላ በገዛ ሰውነቱ የማዘዝ አቅሙ እየደከመ ሲመጣ የገዛ ህዋሳቱ ወይም በሰውነቱ ላይ ያሉ ብልቶች ለኃጢአት ጡረታ መውጣት ሲጀምሩ የዛን ጊዜ ወደ ቤተክርስቲያን መቋሚያ ይዤ እሄዳለሁ ይላል። ይሄ የውስጡ መሻት አስገድዶት አመጣው አንልም። የውስጡ መሻት በወጣትነቱ እየቻለ መስዋዕት ማድረግ ያለበትን መስዋዕት አድርጎ የሚመጣ ሰው የውስጡ መሻት ነው አስገድዶት ያመጣው። የፈቃድ ግዴታ ማለት ነው። ያኛው ግን አማራጭ ስለሌለው ነው የመጣው። ስለዚህ ከእግዚአብሔር ጋር ያለውም ሕይወት የሰመረ አይሆንም። በቃ የሰመረም አይሆንም ከእግዚአብሔር ጋር ያለው ሕይወት። እንደው እግዚአብሔር በቸርነቱ ሁሉን ስለሚቀበል ነው እንጂ ያ ከእግዚአብሔር ጋር ያለው ሕይወትም የሰመረ አይደለም። ምን ሰዋህ? ከእግዚአብሔር ጋር ለመሆን ለእግዚአብሔር ያለህን ፍቅር ለማሳየት ነፍስህ በዚያ ደረጃ እንደተጠማችው ለማሳየት ምንድን ነው መስዋዕት ያደረገው? ምንም እኮ የሰዋኸው ነገር የለም። ስለዚህ መሻት ስንል በዚህ ደረጃ ያለውን ነው እያወራን ያለ ነው እንጂ በሀሳብ ደረጃ ያለውን ለሰዎች የምንተርከውን አይደለም እያወራን ያለ ነው።
ዋስተብርኩ።